አድርጌ እንዳልገልሽ እኔ ራሴ ለእኔ መልስ አትስጪ። ሲጥ አድርጌ ነው የምገልሽ። ሲጥ አድርጌ እገልሻለሁ።
ኪሩቤል፣ ኪሩቤል ለቃት።
እንደምን አደርሽ ምራቴ?
አንቺም ሰው ሆነሽ እኔን ለመናገር በቃሽ። አንቺ በሽተኛ!
ዝም በይ አንቺ ውሻ፣ ዝም በይ። ሰማሽኝ አይደለ?
ናሆም ልቀቀኝ! አንተም ወንድ ሆነህ
ዝም በይ አንቺ፣ እገልሻለሁ። ሰምተሽኛል? እገልሻለሁ። ውሻ እንዲህ ነው የምረግጥሽ። ሰማሽኝ አይደል? እገልሻለሁ። አንድ ቀን እንዳትወጪ። ዝም በይ።
አታስመስይ። ተነሽ፣ ተነሽ፣ ተነሽ ቤቲ፣ አታስመስይ። በዚህ መንገድ እኔን አትሸውጂኝ።
ምሩ ራሴ ጭንቅላቴን ዞረብኝ ነው።
አሁን እንዴት ነሽ?
ጭንቅላቴን ትንሽ እያዞረኝ ነው።
አይዞሽ ምሩዬ፣ እስኪ ውሃ ነገር አምጪላት እናድርግላት።
እኔ ምንም አልፈልግም። ናሆም፣ እኔ ምንም አልፈልግም። እሺ ነፍሰ ገዳዩ አፍቃሪ።
ሲጥ አድርጌ እንዳልገልሽ እኔ ራሴ ለእኔ መልስ አትስጪ። ሲጥ አድርጌ ነው የምገልሽ። ሲጥ አድርጌ እገልሻለሁ።
ኪሩቤል።
በእርግጥ የፂ ልጅ መውረዱ በጣም ያሳዝናል። ጽናትም በጣም እንደምታዋት አዝናለች ማለት ነው። ክሩቤልም አባት ለመሆን ዝግጁ ሆኖ በደስታ እየተቀበለ እንደምታዩት ነበረ። ነገር ግን ፈጣሪም አልፈቀደም። ለምን በፍቅረት በሁለት ፍቅረኛሞች መካከል መግባት ብዙ ዋጋ ያስከፍላል። እሷ ደግሞ እንደምታውቋት ቤቲ ብዙ መስዋዕት አድርጋለታለች። ከ5 እና ከዛም አመት በላይ ቆይተዋል። ያሳለፈችው ጊዜያትን የቤተሰብ አግቢ አግቢ እያሉ ስለሚጨቀጭቋትም ብዙ ነገሮችን እንትን ብላለች። በጣም ያሳዝን ነበረ። እዚህ ጋ እንደምታዩት ክሩቤል ዝግጁ ሆኖ ነበረ አባትነቱን ለመቀበል፣ ግን እንዴት አድርጎ እንደሚክስ ጽናትንም ግራ ቢጋባውም እንደምታዩት ምን እያማከረ ነበረ? እንትም ለመሄድ ባህር ዳር ለመሄድ አስባለች። እሄዳለሁ ብላ ተነስታ ነበረ። ነገር ግን እንደምታውቁት በተፈጠረው በጽናት ምክንያት ምሩ ቀርታለች ማለት ነው። ምሩ ደግሞ በጣም የምትወዳትና የምታከብራት የጽናት ውድ መልካም ጓደኛ ናት። ሚስጥረኛዋ ጠባቂዋ ናት። በጣም ደስ የሚሉ ጓደኛማቾች ነበሩ። እንግዲህ ምሩም እሄዳለሁ ብላ ተነስታ የቀረችበት ምክንያት ቢኖር አንድና አንድ እሱ ነው። ክሩቤልም ካሁን በኋላ እኔ እያበሰልኩን እየተንከባከብኳት እንትን እላለሁ ልክሳት ይገባል እያለ ጽናትን እያጽናና ነበረ። እንደምታውቁት እንግዲህ ቀጣይ ወደ ኩሽና ገብቷል። ክሩቤል ኩሽና ገብቶ ቁርስ ሊሰራ ነው ማለት ነው ለነሰብጠር ሚስቱ እንግዲህ ሽንኩርት እየላጠ ይገኛል። መክተፊያ የፈለጠው መጥረቢያ የፈለጠው ሽንኩርት እየመሰለ እየከተፈ ይገኛል። ምንም ቢሆን ወንድ ልጅ አስቦ ራሱ ማሰቡና ለመስራት እንትን ማለቱ በጣም ደስ ይላል። እያቃጠለው ነው ሽንኩርቱ ማለት ነው። ደስ ይላል። ደስ ይል ነበረ። እንግዲህ ደስም ባይለን ለኛ ደስ የሚል ስሜት ነበረው። ልጁን ለማሳደግ ስሜታዊ ሆኖ በደስታ እንደሚቀበል ነበር ያሳየን። ነገር ግን እንደምታውቁት ልጁን ግርፌ በመጠጣት ልጇን አስወርደዋለች ማለት ነው። ቤቲ ናት ደግሞ ለዚህ ሁሉ መንስኤ ቤቲ ናት እንዲወርድ ያደረገችው ጽናት በማታውቀው ምክንያት መልካምነት አሳይታ በመልካም ገብታችኋለች እና ሽንኩርት እየላጠች ትገኛለች። ክሩቤል ቁርስ ሊሰራ ነው ማለት ነው። እድሜ ልክህን ለእኔ አንድ ቀን ቁርስ ሰርተልኝ አታውቅም እያለች ቤቲ ተነስታለች ማለት ነው። ቤቲም እየተቆጣች እና እንትን እያለች ነው። አሁን ከዚህ ጀምራ መልካም ሴት ሆና ነው በመልካምነት ግርፌ እንዲጠጣ የምታደርጋት። ግርፌ ደግሞ እንደምታውቁት ያስወርዳል፣ ለነፍሰ ጡሮች አይፈቀድም ማለት ነው። ሁላችንም እናውቃለን ይሄንን። ጽናት የምትጽናናበት ወንድም ቢኖራት ናሆሜ ነው። ናሆሜን በጣም የምትወደው በጣም የምታከብረው። ናሆሜም እንደዚህ የዛ ነው ያክል እንደ እህቱ እንደሚሳሳላት ነው የምናየው። እንግዲህ ሁላችንም በምናውቀው አንተ ባታሳድግ ልጁን እኔ ልጁ አባት ነኝ፣ አባትነቱን እኔ እቀበላለሁ ብሎ የወንድሙን ስህተት የወንድሙን ጥፋት ለራሱ ያደረገ ነበረ እና ጽናትም ወደ ሳቋ ወደ ድሮ እንትኗ ተመልሳለች። ፈጣሪን እያመሰገነች እሱ ያለው ነው የሚሆነው ከእግዚአብሔር ጋር አልጣላም እያለች እግዚአብሔርን ታመሰግናለች። በጣም ደስ የሚል በጣም አርቆ አሳቢ ናት ማለት ነው። ላይችል አይሰጥም ብላለች። እውነት ነው፣ ላይችል አይሰጥም ፈጣሪ። ለመፈተን ደግሞ የሚወዳቸውን ምን ያክል እንደጠነከሩ ለማሳየት እግዚአብሔር በሚወደው ላይ ይፈትናል ማለት ነው። እንግዲህ ደስ እያላት ወደዚህ ወደ አዲስ ህይወቷ እንደምትቀጥልም እናያለን። ቤትሻም እንግዲህ ፍቅር ስለሆነባት ነው። በፍቅር ቀልድ የለም። እውነት ነው። እውነት ሁላችንም የምናደርገውን ነው ያደረገችው ማለት ነው ቤቲ። ሁላችንም የምንወደውን ፍቅረኛችንን አሳልፈን እንደማንሰጥ ሁሉ ይህን እናደርገዋለን ብዬ ነው ሁላችንም የምናስበው። ለምን በፍቅራችን መካከል ሶስተኛ ሰው ሲገባ መቼም ጸጥ ብለን የምንመለከት አይደለንም፣ ልንቀበልም አንችልም። ውስጣችንም አይታደስም። አይደለም በፍቅርና በፍቅር መካከል መግባት በፍቅር ሶስተኛ ሰው ሊገባ አይደለም። ዘመድ ራሱ ሲያወራ እውነት ያፈቀረች ሴት ትቀናለች። ከእህቱ ጋር የምታየው የመቅናት መንፈስ ይኖርባታል ማለት ነው። ግን እነሱ በጣም የሚዋደዱ ቢሆኑ አያስቀናም። ነገር ግን እሷ እንጂ የምትወደው እሱ አይወዳትም። ለሴት ልጅ ደግሞ ኮርቶ የሚያኖራት ወንድ ልጅ ሲወዳት እንጂ እሷ ስትወደው አይደለም ማለት ነው። ጽናት እውነት ከጽናት ምን ተማራችሁ ብትሉኝ ትዕግስት ተምሬያለሁኝ፣ ጉብዝናን፣ ኃይል አላት፣ በእግዚአብሔር እንደምታምን ሁላችንም እናውቃለን ማለት ነው። ሶሲ የት ሄደች? ሶሲ ምን ገባች? የምትሉ ደግሞ አንዳንድ ልጆች አጠፉ ማለት ነው። ሶሲንም ከፈለጋችሁ እናገናኛችኋለን። ቪዲዮውን ከወደዳችሁት like፣ subscribe እያደረጋችሁ አበረታቱን። ቪዲዮውን ሲጀምሩ like ማድረጋችሁን አትርሱ። እንዲሁም duet chat እያደረጋችሁ ተጠቀሙ ማለት ነው። ይህን ቪዲዮ ስትወዱት ስታከብሩት like ለምታደርጉኝ እና subscribe ለምታደርጉኝ በእውነት ከልብ አመሰግናለሁ። Thank you so much my YouTube channel family ዎች ማለት ነው። ወዳችኋለሁ፣ አከብራችኋለሁ። ቀጣይ በካሜራ ጀርባ ያለውን ይዘንላችሁ እንደምንመጣ ተስፋ እናደርጋለን። ክሩቤል በጣም ስሜታዊ ሆኗል፣ ተናዷል። እንግዲህ ሁላችንም የምናውቀው ነው። ይህ ድራማ ለሁላችንም ሕይወት አስተማሪና ጠቃሚ ነው ተብሎ ነው ይሄ ቪዲዮ የተሰራው። ይሄ የፎርማት YouTube channel ን እየገባችሁ ደግሞ subscribe አድርጓቸው፣ አበረታቷቸው። በጣም ብዙ መልካም ነገሮችን ይዘው ይመጣሉ። እንዲሁም ብዙ ማስታወቂያ የሚጎዱት አሉ። ማስታወቂያን እንድትሰጡም እናገራለን። በዙ አጋጣሚ ናሆሜ በጣም ቅን ሰው ነው። እውነት ለመናገር ናሆሜ በጣም ነው የምወደው። እንዲሁም በሌላ ላይ ዳዊት ሆኖ የሰራው አለ ማለት ነው። ዳዊትንም ናሆሜንም ሁለቱም የአንድ ስም ናቸውና ግን በጣም ወዳቸዋለሁ። ሁለቱም አንድም ቢሆኑ ናሆሜን በጣም መልካም ሰው ነው። ክሩቤልም አፉ ይናገር እንጂ ልቡ ንጹሕ ነው። ሁሉም እውነት ለመናገር ጨዋ ናቸው። አፋቸው የተናገረውን ልባቸው አይፈጽሙም ማለት ነው። አፋቸው እንጂ የሚጮኸው ልባቸው ንጹሕ ነው ሲበዛ ማለት ነው። ናኦሚን ሲናደድ አንዳንዴ የሚጮኸው፣ ሶሲም ስትናደድ አንዳንዴ እየመጣች የምትጮህባት፣ ክሩቤልም እየመጣ እንደፈለገ የሚጮህባት የሚደበድባት ጽናትን ነበረ። ጽናትም ካሁን በኋላ እንግዲህ ወገቧን ታጥቃ ከጥላት ዋጋ ግንባር ለግንባር ይገጥማሉ ማለት ነው። ያችም እንደ ሙስሊም ለብሳ ነው ታታ ላይ የገባችው። እሷስ ምን ታደርጋለች የሚለውን አብረን እናያለን ማለት ነው። ይህን ቪዲዮ ሲጀምሩ subscribe ማድረጋችሁን አትርሱ። ከወደዳችሁት like፣ share አድርጎ አበረታቱን። ሀሳብ አስተያየታችሁን እጠብቃለሁ። አራይ ነኝ። ናሆሜ ደስ የሚለኝ ነገር ይችን ጸጉሩን የሚያሻሻት part ኡ በጣም ደስ ይለኛል፣ ይመቸኛል ማለት ነው። ጸጉር ማላለስ ማሻሸት በጣም ነው ደስ የሚለው፣ ይወዳል። በጣም መልካም ሰው ነው። እንግዲህ ሁላችንም እንደምናየው ጽናት በአዲሱ ህይወቷ ከክሩቤል ጋር ትሆናለች የምትሉ ሀሳባችሁን comment ላይ ጻፉልን። ክሩቤልና ጽናት አንድ ጋር ይሁኑ የሚሉ ብዙዎች አሉ። እውነትም እንደሚሆኑ ተስፋ እናደርጋለን፣ በተስፋም እንጠብቃለን። እንደሚሆኑም አንጠራጠርም፣ እርግጠኛ ሆነን እንጠብቃቸዋለን ማለት ነው። ጺም እንግዲህ አረብ ሀገር ለመሄድ ነበረ ምርመራ ያደረገችው። አረብ ሀገር ለመሄድ ታስባለች ወይስ አታስብም የሚለውንም አብረን በዚሁ ዙሪያ እናያለን ማለት ነው። ጽናት ወደ መልካምነቷ ትመለስ፣ ሳቋ ናፍቆናል ለሁላችንም ማለት ነው። ከካሜራ ጀርባም ለቃለች የገባችው ሰብሪና ክፍል 3ን እየገባችሁ ተከታተሉ። ሰብሪና ክፍል 3 የመጨረሻ ብላ ይዛ መጥታለች። እየገባችሁ subscribe፣ like፣ share አድርጓት አበረታቷት ማለት ነው። በጣም መልካም ልጅና እንቁ የሆነች ለሁሉም አርአያ የሆነች ልጅ ናት ጽናት ማለት። እውነት በጣም ከዚህ ድራማ ላይ የምወዳት ሴት ብትኖር ጽናትን፣ ክሩቤልንና ናሆሜን እንዲሁም ሩህ በጣም የምወዳቸው የማከብራቸው እንትኖች ናቸው፣ አርቲስቶች ናቸው። ድራማው ያለ እነሱ ደስ አይልም። በእውነት በጣም ደስ ይላል። በርቱልን፣ እንወዳችኋለን፣ እናከብራችኋለን። ናሆሜ ይችን ጸጉርን ሻሸሻሸት የምታረጋት part ትመቸኛለች፣ እወደዋለሁኝ። ይመችህ። የናሆሜ አፍቃሪ ነኝ፣ በጣም እወደዋለሁኝ። አፍቃሪ እንግዲህ ስላችሁ በሌላ እንዳትወስኑት ማለቴ እኔ በተከታታይ ቪዲዮውን ከአንድ እስከ አሁን እስካለው ድረስ ሳየው የወደድኩት ፎቶ ለማለት እንጂ እኔ አፈቅረዋለሁ ማለቴ ስህተት እንዳይሆንባችሁ። ደግሞ ብዙ ጽሑፍ አሉት ትርጉም ታወጣላችሁ ማለት ነው እናንተ። እኔ ደግሞ ትርጉም እንድታወጡለት ሳይሆን እንድትማሩበት ነው ይህንን ቃል የተናገርኩት ማለት ነው። ለማንኛውም ክሩቤልና ጽናት በአንድ የሆኑ የምትሉ በ comment ጻፉ። በሁሉም እንትናችሁ ላይ እየገባችሁ subscribe እንድታደርጉኝ በልዑል እግዚአብሔር ስም እጠይቃለሁ። በያላችሁበት ሰላማችሁ ይብዛ። Subscribe አድርጉኝ፣ አበረታቱኝ። አመሰግናለሁ።
መልካም ቆይታ እመኝላችኋለሁ። ውድና የተከበራችሁ የክሩቤል ቤተሰቦች እንዲሁም የጽናት ተከታታዮች፣ የምሩ አፍቃሪዎች እንዲሁም የናሁም አክባሪና አድናቂዎች አክብሮታችሁን ግለጹላቸው ማለት ነው። እና በነገራችን ላይ አንድ ሰው ጥርሱን እኝ ካለ ደስተኛ ነው ማለት አይቻልም። ለምን የሆነ ነገር ሲያስብ ከጀርባው መጠርጠር አለብን።